ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የ2012 ዓመተ ምህረት የአማራ ክልል የድጎማ በጀት ከ13% ወደ 5.3% ቀንሷል። የበኩር ጋዜጣን ዘገባ እንደመነሻ በመውሰድ የተዘጋጀ የዳሰሳ ጽሑፍ ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። የፌዴራሉ ድጎማ በጀት ለአማራ ክልል ከ13% ወደ 5.3% ቀንሷል። የተሳሳተው የክልሉ ሕዝብ ቁጥርም ክልሉን ዋጋ እያስከፈለው ነው ሲል በኩር ጋዜጣም ሐምሌ 29 ቀን 2011 ዓ.ም ባሳተመው እትሙ ላይ አስፍሯል። በበጀት ድልድሉ መሰረትም ለኦሮሚያ ክልል 49.6 ቢሊየን፣ ለአማራ ክልል 31.1፣ ለደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደግሞ 28.9 ቢሊየን ያህል ድጋፍ ተደርጓል ይላል። ሌሎች ክልሎችም በየደረጃው ድጋፍ አግኝተዋል። በጀቱ ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት በተደረገበት ወቅትም ከፍትሐዊ ድልድልና ቀመር አኳያ ጥያቄዎች ተነስተውበታል። አጠቃላይ የበጀት ቀመሩም ከአማራ ክልል ውጭ ላሉ ክልሎች ያደገ ሲሆን የአማራ ክልል ግን በፊት ከነበረው ዝቅ ብሏል። ለዚህ ደግሞ የተሳሳተው የሕዝብ ቁጥር ከፍተኛውን ድርሻ እንደሚይዝ ነው የተነገረው። የፌዴራሉ መንግስት ለአማራ ክልል ይሰጠው ከነበረው ድጎማ 13% የነበረው ወደ 5.3% ቀንሷል። የተሳሳተው የክልሉ ሕዝብ ቁጥርም በተሳሳተው የ1999 ዓ.ም የሕዝብና ቤቶች ቆጠራ መሰረት የተሰራ በመሆኑ ነው። በተሳሳተው የቅድመ ትንበያ ስሌት projection መሰረት የበጀት ድጎማ ስለሚሰራ የክልሉ ዓመታዊ በጀት መቀነሱንም እንደ ምክንያት ቢያስቀምጡም የ2012 የድጎማ በጀት ካለፉት ዓመታት ማነሱ ክልሉን ዋጋ እያስከፈለውና እነዚህና ከላይ የተገለጹት መረጃዎች የአማራ ክልል ምን ያክል አሁንም ወደ ኋላ ለመቅበር በፌዴራል መንግስት እየተሰራ መሆኑን ማሳያ ነው። ከሌሎች ዓመታት ከሌሎች ክልሎች በተለየ መልኩ የፌዴራል መንግስት ለአማራ ክልል ሊሰጥ የነበረው የድጎማ በጀት መቀነሱ ምንን በማስመልከት እንደሆነ ሊታወቅ አልቻለም። በጉዳዩ ላይ አስተያየት የሰጡ ምሁራን መካከል በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር ዶክተር አጥላው አለሙ በበኩላቸው የበጀት ድልድል ሲሰራ ለሕዝብ ታማኝ በመሆን መወሰን እንዳለበት ነው ያብራሩት። ክልሉም የገቢ ዘርፎችን በማየት ከፌዴራል ጋር በመነጋገር ማቀድ እንዳለበት በመግለጽ ይህን ታሳቢ በማድረግም መበደር ካለበትም በጀቱን ይቀምራል ብለዋል። የሀገራችን ዋናው ችግር ፖለቲካው ነው ያሉት ዶክተር አጥላው ችግር የሚፈጥረውም የሚያስተካክለውም ራሱ መንግስት በመሆኑም የክልሉ መንግስት በልዩ ትኩረት ሊሰራ እንደሚገባ ነው የጠየቁት። ምክንያታቸው ደግሞ ከበጀት ማነስ ባሻገር በስርቆትና በሌላም መንገድ ባክኖ የሚቀረው ከፍተኛ ነው ብለዋል። ባለፉት ዓመታት ህወሓት መራሹ ኢህአዴግ በክልሉ ላይ ባደረሰው መጠነ ሰፊ ጉዳት ክልሉ በመሰረተ ልማት አገሪቱ ውስጥ ከሚገኙ ክልሎች በአጠቃላይ ከሁሉም ያነሰ የትምህርት፣ የጤና፣ የመንገድ እንዲሁም የመሰረተ ልማት ችግሮች ውስጥ እንዲዘፈቅ ተደርጓል። ይህ በዚህ እንዳለ ዛሬም ራሱን እንደ ተረኛ የሚያየው የድሮው ኦህዴድ የዛሬው ኦዴፓ የፌዴራል መንግስቱን ስልጣንን እንደ ጠላት ገንዘብ ጨምድዶ ከያዘ በኋላ ወደ ስልጣን እንዲመጣ ትልቅ ድጋፍ ሲያደርግለት የነበረውን የአማራ ህዝብ ከፍተኛ የሆነ የጥላቻ ሰይፉን ከመዘዘ ሰነባብቷል። የአማራን ክልል ህዝብ ባለፉት ዘመናት የተጎዳው ሳያንሰው የተሰራበት ደባ በግልጽ እየታወቀ አልፎ ተርፎም ድጎማና ካሳ ሊከፈለው ሲገባ ዛሬም ከነበረው ላይም እየተቀነሰ ክልሉ እንዲዳከም ትልቅ ስራ በመሰራት ላይ ይገኛል። የበጀት ድልድሉ አንዱና ዋነኛው መስፈርት የህዝብ ቁጥርን ተከትሎ የሚበጀት ቢሆንም የፌዴራል መንግስትም ሆነ ክልሉን እየመራሁ ነው እያለ ያለው አዴፓም ይህን ችግር ለመቅረፍ ከመጣር ይልቅ ከድጡ ወደ ማጡ ክልሉን በማንደርደር ላይ ይገኛል። የአማራ ክልል ህዝብ ይህ ሁሉ መገፋትና ጫና ደርሶበት እያለም በሀገሪቱ ከፍተኛ ግብር ከፋይ፣ የሰብል ምርት አምራች፣ ሀገሪቱ ከቱሪስት ከምታገኘው ገቢ የአንበሳውን ድርሻ የሚያበረክት፣ የውጭ ምንዛሬ በሚያስገኙ የቅባት እህሎች፣ የቁም ከብት፣ አበባ፣ ማርና ቅመማ ቅመም እንዲሁም ሌሎችንም በማምረት አልፎ ተርፎ አሁንም ለክልሉ ባይጠቅሙም ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚመነጭበት ክልል ሆኖ ሳለም በፌዴራል መንግስትና በክልሉ መንግስት እየተደረገበት ያለው የተቀናጀ ሴራ ህዝባችን እጅግ ከፍ ወዳለ ችጋር እየዳረገው ይገኛል።